በማቀድ ከታች ላለው ባለሙያ ስምሪት በመስጠት ውጤታማነቱን በመከታተል ሰፊውን ድርሻ ይወስዳሉ ማለት ነው። ስለዚህ ይህን በማስፈጸም ደረጃ ያው የመመሪያ ባለድርሻ አካላት ናቸውና ይህን ስና ደግሞ የምክር ቤቱ የተከበረው የምክር ቤት ቋሚ ኮሚቴ ሰብሳቢዎች እና አባላት በተገቢው የተሰሩትን ስራዎች እየተከታተለ እየገመገመ አቅጣጫም ጭምር እያስቀመጠ በሚካሄዱ ጉባኤዎች ላይ ክትትል እያደረገ የተሰሩትን ስራዎች በማመስገን ያልተሰሩትን ስራዎች ደግሞ እንዲሰሩ መፍትሄም ጭምር በማስቀመጥ አቅጣጫም ጭምር በማስቀመጥ የጋራ እየተደረገ የሚሄድበት ስርዓት።
ደረጃ በአሳግርት ወረዳ በ2010 በጀት ዓመት በልማትና መልካም አስተዳደር ስራዎች በእቅድ ተይዘው በመንግስት ውስን አቅም ማለትም ካፒታልና የሰው ኃይልን ጨምረን ማለት ነው ህብረተሰብን በማሳተፍ በጉልበት፣ በገንዘብ፣ በቁሳቁስ መንግስታዊ ያልሆኑ ድርጅቶችን የሚያደርጉትን ድጋፍ በአግባቡ በመጠቀም ስራ ላይ በመዋል ህብረተሰቡ እንዲጠቀም የመልካም አስተዳደር ችግሮች እንዲፈቱ በአግባቡና አቅም የፈቀደውን በመፍታት የወረዳው አመራሩ፣ የቀበሌ አመራሩ፣ ባለሙያውና ህዝቡ የበጀት ዓመቱን ስራ እንግዲህ የማጠቃለያ ምዕራፍ ላይ ያደርሰነዋል ማለት ነው። ምንም ቢሆን ዶሮ ማገድ፣ በዶሮ ማርባት፣ በዶሮ ማድለብ ወጣቶች በስፋት እየተሰማሩበት ያለ ዘርፍ ነው። በሌላም በኩል ሴቶችን በተመሳሳይ የቤት እመቤቶች የሚሆኑ ሌሎች ሴቶች ተደራጅተው ይህንን ዘርፍ እየመረጡት ነው ያለው። ስለዚህ በቀጣይ ዘርፉ በጣም ተወዳጅና በዛው ልክ ከተጠቀምንበትም economically የመለወጥ እድላችን አጭር እንደሚሆን የሚያመላክት ነው ማለት ነው። ስለዚህ ከዚህ ጽህፈት ቤት እዚህም ጽህፈት ቤት ላይ እንደዚሁ የግንዛቤ ማስጨበጫ ውይይቶች እንደ ፖሊስ፣ ጸጥታ እንደሰሩ ስራዎች ሁሉ ግንዛቤ ማስጨበጫ ስራዎች ላይ በይበልጥ ለታጠቀው ኃይል፣ ለሚኒሻ፣ ለብሔራዊ ተጠባባቂ፣ ለግልና የመንግስት ታጣቂዎች የሚፈጠሩ ግንዛቤዎች አሉ። ይህም በአግባቡ ግንዛቤ የተፈጠረበት ሁኔታ ነው ያለው። ለህዝብም በተመሳሳይ በአጠቃላይ በሰላምና ደህንነት ስራዎች ዙሪያ ግንዛቤ የሚፈጠርበት ሁኔታ ነው ያለው። በዚህም ላይ የተሰሩ ስራዎች አሉ።
መልካም አስተዳደር ችግር እንደ ተቋም የተለዩ አንዱ ችግር ነው። በዛ ልክ የተቀመጠበት ሁኔታ ነው ያለው። ሌላው አራቶች በተለይ መሪ መዘጋጃ ቤቱ ሳይቋቋም ወይም ሳይዋቀር ለንግድ ስራ ማለት ለንግድ ድርጅት መስሪያ አራት ግለሰቦች ተሰጥተው እነዛ ግለሰቦች ደግሞ ዘርፉን ቀይረው በተለይ ቀበሌው የሰጠበትን መሪ ማዘጋጃ ቤቱ ደግሞ ወደኛ ያዙርን በሚል ጥያቄ አቅርቧል። ዞሮ ዞሮ እሱን እንደየአስፈላጊነቱ እየተነጋገርንበት ያለበትን ሁኔታ አለ። እስካሁን ግን ያው ከመምሪያ ኃላፊዎቹ ጋር ምንም እየተነጋገርን ነው። ዞሮ ያልተፈቱበት ሁኔታ ነው ያለው ማለት ነው።
የእነኚህ 25 ችግሮች ነገ ሌላ ተጨማሪ 25 ይሆኑና የእኛ ችግሮች አይደለም ብለን አንደኛ ስራ እንዳንሰራ እንቅፋት ይሆናሉ። ሁለተኛ እኔ ጥያቄ ጠይቄ ይሄን አድርጌ አልተመለሰልኝም የሚለው ቋንቋ እየበለጠ ይሄድና ለወረዳችን ወይም ለከተማችን ችግር ይሆናል። ስለዚህ ተቋሙ መመለስ የሚችለው አራቱን ነው። በእሱ አቅም ያሉትን መለሰና ሌላውን ቆሟል። ይሄ ተገቢ አይደለም። እስከ መጨረሻው ጥግ ድረስ ተሄዶ መፍትሄ ሊሰጠው ይገባል። ግን አለመሰጠቱ ህዝብ መንግስት እኛን ትቶናል እያለ ግን ከዚህ አንጻር እኛም ደግሞ በጥገና ላይ የእቅድ አካል አድርገን ይዘነዋል። ለምን የተወሰነ ህብረተሰቡን አስተባብረን የሚሆን ባለን ነገር የሚሆን በእቅዳችን መሰረት በመስራት ላይ አልተሰራም ነው። ሌላው መንገድ
መዝግበው የነበሩ ተማሪዎችና ክፍል ገብተው የተማሩ ተማሪዎች ከ2000 በላይ ልዩነት አለው። ይሄ አደጋ ነው። የተገለጸበት አግባብ በምን እንዳቋረጡ ምን እንደሆኑ ከሀገር ለቀው ይሁን ምን ሆነ ይሁን ምንም አይነት መረጃ አልተዘረዘረም።
ፈንድም በሉት በመደበኛ በጀትም በምንም በሉት በምን የተለያየ ከጥቅማ ጥቅም አንጻር ራሱ ተጠቃሚ የሆኑ ተግባራቶች እየተካሄዱ ያለበት ሁኔታ ነው ያለው። ነገር ግን አሁን ግማሽ አካል ሆኖን ደግሞ እየኖርን ያለነው ግማሾቹ እኛ ሴቶች ነን። እኛ ጋር ግን እኔ አሁን በይበልጥ ደግሞ ማህበሩ ላይ ትልቅ ችግር እየፈጠረብን የመጣው ነገር ከበጀት ጋር ተያይዞ ምንም አይነት ድጋፍ የሚደረግበት በጀት የለም። ከዛ ውጭ ገጠር ላይም በምንሄድበት ሰዓት አሁን የሚነሳሱ ነገሮች አሉ። አደረጃጀቶቹ የፈረሱበት ሁኔታ አለ። የተለያዩ ችግሮች የሚያጋጥሙ አሉ። እነኛ ነገሮችን ለመፍታት እጃችንን ታስረን የተቀመጥንበት ሁኔታ እንዳለ ነው ያለው ማለት ነው። እኔ ስለ
ዶሮም ሆነ በከብት ድልብ ላይ ተደራጅተው መስራት ሲፈልጉ ለተሞክሮ 40,000 ብር ይሰጠን ብለው በሚያመለክቱ ጊዜ ሁለት ልጆች ከ100,000 ብር በታች አይፈቀድም የሚባል ምላሽ ነው የተሰጣቸው ከዚህ ማለት ነው። ስለዚህ ከ100,000 ብር በታች የሚለው በአቅማቸው ወስደው ከዛ ያንን ለውጥ ሲያገኙበት 100,000 ብርም ሆነ ከዛም በላይ ሊወስዱ ይችሉ ነበር። እቅዳቸው የሚቆረጠው ለምንድን ነው? ሁለተኛ ደግሞ እዚሁ
አጋጣሚ የዞን ድጋፍ ታክሎበት እኛም በቻልነው መጠን እነኛን ቀበሌዎች ለማሳካት ሞክረናልና ፕላን ሰርተናል። በመሰረቱ ፕላን ሲሰራ በአጋጣሚ የቀበሌ ካርታ ፕላኑም አንድ ቀን የገጠመብንና
እንዲሁም ደግሞ ከተፋሰስ ልማት ጋር ተያይዞ ሰፊ መሬት መሸፈን ሲኖርና አርሶ አደር በላይ ሲሆን መንግስት ችግኝ ያዘጋጃል፣ ያቀርባል። በዚህ መሰረት ለመስራት እየተሞከረ ነው ያለው። በዚህ ዓመት በዋናነት የችግኝ እጥረት እንዲያጋጥም ያደረገው መገዘዝ ላይ ያለን አንድ ችግኝ ጣቢያ ሙሉ ለሙሉ በበረዶ ምክንያት ከጥቅም ውጭ ሆኗል።
ትራንስፖርት ቢሮ መንገዱን ለመስራት ዲዛይን ተሰርቶ ነበር። ከ157 ሚሊዮን ብር በላይ ግምት ያለው ይሰራል የሚል ሀሳብ ነበረን። በአጋጣሚ ያው ክልሉ በዘመኑ የበጀት እጥረት ስለነበረበት መስራት አልተቻለም።
የጎደለን እየሞላን በተገቢ መንገድ በቀጣይ ተጠናክረን መቀጠል መቻል አለብን የሚል እምነት አለኝ። በዛ መንገድ።